አመሰግናለሁ። እንግዲህ ብልጽግና ጉባኤውን ከጀመረ ጀምሮ ዛሬ ሶስተኛ ቀኑን ነው እያከናወነ ያለው። እንግዲህ ዛሬ ያጠናቅቃል ተብሎ ይታሰባል። በዛሬው ጠቅላይ የፓርቲውን ፕሬዚደንትና ምክትል ፕሬዚደንቶችን ነው ቅድም አንተም እንዳነሳኸው የመረጠው። እኔ አጠቃላይ የብልጽግናን ጉባኤ አካሄዱንም መጀመሪያ ባነሳ ደስ ይለኛል። ከተለመደው ይልቅ የብልጽግና ጉባኤ አካሄድ ተሳትፎ እጅግ በጣም የላቀና ብዙ ማህበረሰብ ክፍሎችን ያሳተፈ፣ ቀድሞ በአንድ ፓርቲ ብቻ ማዕከል ያደረገ ጉባኤዎች ሲከናወኑ ነበር። አሁን ግን የማህበረሰብ ክፍሎቹ፣ የተለያዩ ተፎካካሪ ፓርቲዎች፣ ከውጭም የሆነ አጋር ወይም ደግሞ እህት ፓርቲዎች የተሳተፉበት ነበረና የተሳትፎ ሁኔታ ስናየው እጅግ በጣም ጥሩ ነው ብዬ ወስዳለሁ። ከዚህ ጋር ተያይዞ ዛሬ የመረጧቸው ፕሬዚዳንትና ምክትል ፕሬዚዳንቶቹ እንግዲህ ዳግም ነው እድል የተሰጣቸው። ይህ ፋይዳው እጅግ በጣም የላቀ ነው። በተለይም ብልጽግና የገባውን ቃል በተግባር ተርጉሞ ተግባሩ ደግሞ በእያንዳንዱ ማህበረሰብ ውስጥ ገብቶ ባህል ሆኖ እንዲሰርጽ ለማድረግ ወሳኝ ነው የፕሬዚዳንቶቹ መመረጡ። ሁለተኛው ደግሞ በብልጽግና አመራር ወይም ደግሞ በክቡር ፕሬዚዳንቱ እሳቤ የተጀመረው የመደመር እሳቤ ጋር ተያይዞ ይህ ተግባር በማህበረሰብ ውስጥ ሰርጾ ብልጽግናው እንዲረጋገጥ ከማድረግ አንጻር እጅግ በጣም የጎላ ሚና አለው ተብሎ ይታሰባል። በተለይም ደግሞ ህብረ ብሔራዊ አንድነታችን አስጠብቀን ሰላማዊ የሆነ ኑሮ እንዲኖርና ሰላሙና ደህንነቱ ተረጋግጦ ለመኖር እየተሰራ ያለውን የሰላም የጸጥታና የመረጋጋት ስራዎችን አጠናክሮ ለመቀጠል እጅግ በጣም ወሳኝ ነው ብዬ አስባለሁ። ሌላው ደግሞ በተለይ በሀገራችን ሀገራዊ በርካታ ፕሮጀክቶች በተለያዩ በተለይ ዘርፎች ላይ ተጀምሯል። በእያንዳንዱ ዘርፎች ስንመለከት በኢኮኖሚውም፣ በማህበራዊውም፣ በዲፕሎማሲውም፣ በፖለቲካውም ዘርፍ ላይ የተጀመሩ ፕሮጀክቶችን አጠናቆ እቺ ሀገር ልማቷ ተጠብቃ ብልጽግና እንዲረጋገጥ ለማሸጋገር ወሳኝ ሚና ይጫወታል ብዬ አስባለሁ። ከዚህ ጋር ተያይዞ በተለይ የህዝቦች ጥያቄ አለ። የኑሮ ውድነት ጥያቄዎች አሉ። በኑሮ ውድነት ችግሮቻችን ላይ እንግዲህ ጋዝ አርከፍክፎ የሚያነዱ ተግባራት እና system ኦች ነበሩ። ይህን system ኦችን በማስተካከል የሰላ system ና ህዝብን የሚያረጋጋ system፣ የኑሮ ውድነትን የሚያረጋጋ system ለመፍጠር የተጀመሩ ስራዎች አሉ። እነዚህን ለማስቀጠልና መንግስትና ህዝብን፣ መንግስትና ፓርቲን አገናኝቶ የተጀመሩትን ብልጽግና ጉዞዎቻችንን አሳክተን ለማለፍ የሚጠቅሙ ውሳኔዎች ስለሆኑ ይሄ ፋይዳው በጣም የጎላ ነው ብዬ አስባለሁ።
መልካም። አሁን ፓርቲው በዚህ በሁለተኛው ጉባኤ ምርጫውን በዲጂታል መንገድ ማካሄዱና አጠቃላይ ሂደቱ ለኢትዮጵያ ዲሞክራሲያዊ ስርዓት ግንባታ የሚኖረው ትርጉም ምንድን ነው?
ዘንድሮ በተደረገው የፓርቲው ምርጫ ላይ ፓርቲው በዲጂታል ወይም በቴክኖሎጂ ተመርኩዞ ያደረገው የምርጫ ሂደት እጅግ በጣም የሚገርምና ለቀጣይ ላለው ሂደቶቻችንና ምርጫዎቻችንም እንደውም ወሳኝ ትምህርት ሰጥቶ የሚያልፍ ነው ብዬ አስባለሁ። በተለይም ቀድሞ እንግዲህ እኛ የለመድነው የኮረጆና የኮረጆ ስርቆት ነበረ። አሁን ግን ፍጹም ዲሞክራሲያዊ በሆነ መንገድ ከኮረጆ ወደ ዲጂታል ተሸጋግረን ሀገራችን ኢትዮጵያም ምን ያክል ወደ ዲጂታል ዓለም ውስጥ እየገባች እንደሆነ የሚያሳይ ስራ ነው ብዬ አስባለሁ። ይህ ደግሞ እንግዲህ ዲሞክራሲያዊ ስርዓት ግንባታ ላይ በተለይም ደግሞ መድብለ ፓርቲ ስርዓት እንግዲህ ብልጽግና እየገነባ ባለው ስርዓት ላይ ወሳኝ ሚና የሚጫወት ጠቃሚም ነው ብዬ ነው የማስበው። ከሰው ንክኪ፣ ከወረቀት ንክኪ ነፃ የሆነ ፍጹም ዲሞክራሲያዊ የሆነ አካሄድ ዓለም እየተጓዘችበት ያለው መንገድ ተከትሎ የተደረገ ስለሆነ ይሄ እጅግ በጣም የሚደነቅ ነው። ይበልም የሚያሰኝ ለወደፊትም ተግባራዊ መደረግ ያለበት ነው ብዬ አምናለሁ።